መደመር ስርዓቱ በጣም ደስ የሚልና የሚገባውም ነው ለዚህ ህዝብ። መደመር ማለት አንድ እንሁን ነው። አንድ ስንሆን ጠላቶቻችንን ያው እናሸንፋለን ነው። አንድ ከሆንን ያው ምንም አይነት ያው እድገታችንን አንድ ስንሆን ነው መፋጠን የምንችለው። አለዛ በተበታተን ቁጥር ትናንሽ ሆነን ተበጣጥሰን የትም መድረስ አንችልም።
ኢትዮጵያ የኖረችው እኮ ይሄ ጎሳ አሁን እኛ አማራ፣ ኦሮሞ፣ ጋሞ፣ ትግሬ የሚባለው እኮ ለዘመናት አለ። እሱ አሁን ተጣሞ ተተርጉሞ የምንራራቅበት አተረጓጎም ስለመጣ ነው። እሱን ትርጉም በመቃወማቸው ተቃቅፈን ተጓጉዘን እንሂድ በሚለው አስተሳሰብ ነው ለዚህ ለኖቤል ሽልማቱ ያበቃው። ያ ቅንነት ነው። ቅንን መሪ ደግሞ የማይደግፍ ህዝብ የለም።
ደስታ ኩራት ይሰማናል። ይሄን መጽሐፍ እዚህ በመመረቁ ደስታ ኩራት ይሰማናል። ቀጥሎ ደግሞ ሁሉንም ነገር ከለውጡ ጋር ለመሄድና ከዚህ መደመር ከሚለው ፍልስፍና ጋር አብሮ ለመሄድ ቃል እንገባለን ማለት ነው።
መደመር ማለት እኛ አንዳችን ከሌላኛችን፣ እኔ ለአንተ ስኖር አንተ ለእኔ ስትኖር፣ ገባ? ያ ማለት ነው መደመር ማለት። ይሄ መጥፎውን ጎን በመተው እቺ እንደ ሀገር ወደፊት ለማስቀጠል መነሳት ማለት ነው ብዬ የማስበው መደመር ማለት። በመደመር ውስጥ ደግሞ always ምን አለ? Positive የሆነ ነገር ነው። መደመር ማለት በራሱ positive ነው። ያን positive ነገር ማስቀጠል፣ ያን positive ነገር ለማስቀጠል ደግሞ የየሁላችንንም ግዴታ አለብን።
የጋሞ ዞን ህዝብም የራሱ መጽሐፍ ራሱ ያዘጋጀው እንደተመረቀው ነው የተሰማው። ምክንያቱም የመደመር እሳቤን በመጽሐፍ መልክ ባይሆንም በተለያየ ሲነገርም ከጠቅላይ ሚኒስትራችን ጀምሮ የተለያዩ የስራ ኃላፊዎችም ስለዚህ ሲገለጽ ሰምቶታል። ቀድሞ ካለው ባህል ጋር የሚሰናሰል ነው። ስለዚህ የራሱ መጽሐፍ እንደተመረቀ ነው የሚያስበው። ሁለተኛ ቀጣይ ለሀገራችን እንሳሳለን። ስለዚህ በዚህ በመደመር ሀገራችን እንዴት ትመራለች፣ ምንድን ነው ፍኖተ ካርታው የሚለውን ህዝቡ ሲጠይቅ ነበር። ያንን መልስ የሚሰጥ በመጽሐፍ ተዘጋጅቶ በመምጣቱ እጅግ ደስተኛ ነው።
መለያየቶች፣ መከፋፈሎች፣ በጎጥ በብሔር ባልሆነ ነገሮች አንዳችን ከሌላችን የተለያየንበትን ነገር በመተው ኢትዮጵያን ወደፊት ለማስቀጠል እሳቸው የሰሩት አሁን ጥሩ እይታ አለ። ያው ግን ያው ትዕግስቱን በማቆም አሁን ይሄ የሚረብሸውን፣ የሚቆጣውን፣ ማን አለብኝነቱን ያለባቸውን ማርገብና ያው አቅጣጫ በማስያዝ ወደፊት መቀጠል ነው ብዬ ነው የማስበው እንደኔ።